እሳት ሞተሩ ጋር እሳት ተነሳ። በቃ ልጁን ልጆቹን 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 ነው ልክ ሲያመኝ አምቡላንስ ይጠራል። እፍስ አድርገው ወስደው በቃ ልጆቹን ነው ወዲያው ወዲያው። እኔ የምለው እነ ይሄ ነገር ልጆቹ ሲወለዱ ሊወስዷቸው ነው እንዲህ ያለው። እኔ በቃ ምንድን ነው ነገሩ ብዬ እኔ ያቺ የምችላት እንግሊዝኛ ጠፍታኝ በአማርኛ ኧረ ዶክተር ውሃ አበድኩ። ግን ለምን ነበር ይሄን ሁላ ያረኩት? በጣም ከባድ በቃ ለምን ነበር ይሄ ውሳኔ? ያው ሰዎች ሞቶ አይቻለሁ። ከዛ እንዲህ አልኩኝ እዚህ ውስጥ ነው የምገባው። እንዲህ የሆነ ነገር ካጉረመረምክ ይቀበላል በዱላ። የሆነ ልጅ አለ እና ምንም ቋንቋ አይችልም። تعال ሲለው ሰውን ዞሮ تعال ይላል። ሌላ ሰው የሚጠራ እየመሰለው ማለት ነው። ራሱን ነው የሚጠራው አይደል? ተነስቶ ይገርፈዋል በጎማ ማለት ነው። ምንም ቋንቋ ለመቻል በራሱ።
ሰላም ተመልካቾቻችን፣ እንደምን ከረማችሁ? በዶንኪ ቲዩብ ዘወትር አርብ ምሽት የሚቀርበውን ለሀገርሽ ያብቃሽ የተሰኘውን ተወዳጅ ዝግጅት ይዘንላችሁ መጥተናል። የዛሬ እንግዳችን አሁን የምትገኘው መቀመጫዋ
ጀርመን ሀገር 10 ደቂቃ ወጣ ብለህ ባድፌብል የምትባል ከተማ ነው የምኖረው።
ከሀገረ ጀርመን ድምፅ እንሰማለን። እንግዲህ የጸጊ ታሪክ በጣም አጓጊና አስገራሚ ነው። እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። እናንተም በዚህ ፕሮግራም ላይ ለመቅረብ በ0938 21 20 20 እየደወላችሁ ታሪካችሁ ልታጋሩን ትችላላችሁ። የጸጊን ታሪክ እነሆ። ሰላም ጸጊ፣ እንዴት ነሽ?
እግዚአብሔር ይመስገን። እሺ ሰላም ነህ? እንዴት ነህ? ደህና ነኝ፣ ሰላም ነኝ፣ እግዚአብሔር ይመስገን።
በጣም ደህና ነኝ፣ እግዚአብሔር ይመስገን። ከጀርባሽ የተሰለፉ ሶስት ወታደሮች።
አዎ እንግዲህ ሶስት መንታ ናቸው፣ አንድ ላይ ነው የተወለዱት። ለዛ ነው ልጆቼ በአጠቃላይ ስድስት ናቸው። የስድስት ወንድ ልጆች እናት ነኝ።
ኧረ እኔ አላምንሽም እንዴ!
እውነት።
የዘመድ ልጆች ጨምረሽ ነው? ገና እኮ ራስሽ አንድ ፍሬ ልጅ ነሽ።
በላ እንግዲህ።
በቅድሚያ እንደው የመሰደድሽን ምክንያት።
አዎ እሺ፣ የተሰደድኩት እንደ ማንኛውም ኢትዮጵያዊ ልሰራ ነው። ወጣጤ የወጣሁት ጁባ ነው። 2 ዓመት ጥሩ ሁኔታ ላይ ነበረው አይደለም። አደገኛ ጦርነት ሲነሳ ብዙ ሀበሻ ሞተ። በጣም ትልቅ ችግር ሲፈጠር በዛው በእግራችን አድርገን ከባለቤቴ ጋር ሆኜ ካርቱም ሄድን። ግን ያው አላማችን ወደ አውሮፓ መሄድ ነው የፈለግነው፣ ወይም እኔ የፈለግኩት ሀሳቡን ያመጣሁት እኔ ነኝ። መውጣት መስራት ነው የፈለግኩት። ምክንያት ይሄው ነው። ካርቱም ከደረስን በኋላ ያው ደላላዎች አሉ። ደላላዎች አነጋገርን። ደላላ ማለት ሲጀምር አበሻ ነው። ከዛ ከካርቱሞች ጋር ያነጋግሩሃል። የምንከፍለውን ብር ምናምን ተደራደርን። ብሩ ተመን የለውም፣ እንደየሰው ይለያያል የምትከፍለው ብር መጠን ማለት ነው፣ ወይም እንደምታገኘው ደላላ። እና ከዛም በመጀመሪያ ቀን በሆነች ከካርቱም ወጣ ብለህ እንዱርማን የምትባል ከተማ አለች። ልክ በረሃው ሊጀምር ሲል ማለት ነው። እዛ በመኪና በሚኒባስ አጓጉዘው የሆነ ቦታ አጠራቀሙ። በጣም ብዙ ሰዎች ነን። ከዛ በኋላ ትልቁ መኪና መጣ። ትልቅ የሀገራችን ኦራል ነው የወታደር ትልቁ መስል ማለት ነው። አሁን እንግዲህ ኢትዮጵያ ውስጥ እያለህ ወይ እሱ ላይ ለወንድም ይከብዳል ይመስለኛል ዛሬ ለመውጣት።
ፎቅ ነው እኮ የሚያክለው።
እኛ ሴቶችም እንወጣለን። ማንም በጣም ብዙ ኤርትራኖች አሉ፣ ልጆች ያላቸው፣ እርጉዞች፣ ትልልቅ ሰዎች፣ ሴቶች ሁሉ በቃ እዛ ላይ ወጥተህ ነው የምትሳፈረው። እዛ እንዱርማን የተባለው ቦታ ትንሽ ቀን ተቀመጥን። ብዙ ሰው መጥቶ እስኪሰበሰብ ማለት ነው። ሰው ተሰባሰበ። ከተጠራቀም በኋላ በዛ በትልቅ መኪና በእኩለ ሌሊት ተጭነን መንገድ ጀመርን እና ስንሄድ ግን ውሃ ይሄን ያህል ውሃ ይሄን ያህል ነገር ይሄን ያህል ይሄን ያህል ያዙ ትባላለህ። በሃይላንድ እሽግ እሽግ ውሃ ተገዝቶ ከሰው እግር ስር ይደረደራል። ከዛ በኋላ እሱ ላይ ወተን ነው እኛ የምንቀመጠው ከውሃው ላይ። ውሃው ከሌለ ለካ እኛ የለንም። እኛ ውሃውን ጭፍልቅልቅ እየተደረገ ሰው አልቀመሰውም ያን መንገድ። ውሃው ግማሹ ፈሰሰ፣ ግማሹ ምን አለ፣ ግማሽ ሰሃራ በቃ ስንደርስ በዚህ በመኪና ሄደን ሄደን ልክ ቻድ አለ። ቻድና በዚህ ጋር ደግሞ ግብፅ አለች። እዛ ጋር ሶስቱ ሀገሮች እንደ አጋጣሚ ሆኖ የሶስቱ ሀገር መንግስት ተባብረው ስደተኛ እየለቀሙ ነበር በመኪና border ገብተው ማለት ነው።
ምን ምን ሀገሮች?
ቻድ፣ ግብፅና ሱዳን።
የሶስቱ ሀገር ወታደር ከኛም በፊት ሌላም ብዙ መኪናዎች ተይዘዋል። እኛ ጋርም እየተመለሱ ነው ሰው ሰብስበው እኛን የሚያዙን ማለት ነው። በጣም የሚያስፈራ ከባድ ቦታ ነው። ያቺ ቦታ በጣም ይፈራል። ግብፅ ግብፅ እንዳትይዘን፣ ግብፅ እንዳትይዘን ነው የሚባለው። ለምን በፊት ሰው እየሄደ የሞከረ ሰው አለ። ግብፅ ስትይዝህ በጣም ከባድ ነው። የግብፅን መንግስትን ቢይዝህ ወይም የግብፅ ሽፍታውን ቢይዝህ ከባድ ነው። ኩላሊት የሚወሰደው ምናምን ምናምን እዛ ጋር ነው፣ እዛ ቦታ ላይ ነው ገባ ሰው የሚታፈነው። እና እንደ አጋጣሚ ሆኖ ተያያዘን እንደድል። እንደውም ያኔ በአልጀዚራ ምናምን ታይቷል። እኛ ፊታችንን እየሸፈንን እየተቀረጸ ማለት ነው። ይሄ ግን የያዘን መንግስት ነው። ቀጥታ አጅበውን በስርዓት በበረሃ እንደሄድ ነው ሳይሆን በአስፋልት ቀጥ ባለ መንገድ ወደ ሱዳን ተመልሰን እንዱርማን የሚባል ሀገር ዱንጉላ የሚባል እስር ቤት ታሰር። የሚመጣልህ ምግብ ኢትዮጵያ ጠላ የሚጋገር ለጠላ የሚሆን ዳጉሳ እሱ ቂጣ ይጋገርና የሆነ ውሃ ነገር ነው ወጥ ተብሎ የሚመጣልህ በባሊ በመርቲ ጣሳ ምናምን ነው የምትቀበለው ተሰልፈ ማለት ነው እንዳትሞት እሱን ተቀብለህ ትበላለህ። አንድ ወር ሲሆነ ፍርድ ቤት የሚባል ተወሰድን እና አቀረቡ ማለት ነው። ስንቀርብ ወዴት ነው ቅጣት፣ የብር ቅጣት ተቀጣ፣ border ስለጣስን ማለት ነው። ከዛ ወደ ካርቱም ተመለስን። ካርቱም የሚያደርጋቸውን ያርግ ተብለን ካርቱም ከተማ ደግሞ ከተማው መሀል ከተማ ላይ ታሰር። ካርቱም ከተማ ያለው ለእስር ቤት እየሰጡ እዛ ውስጥ ደግሞ እንደምታውቀው ካርቱም በጣም ሙቀት ነው። በቃ ጥቅጥቅ ብለህ ታስረህ እንደዚህ ውሃ ነው የሚዘንብብህ። Faint የሚያደርግ አለ ምን አለ እዛ ውስጥ ትታሰራለህ። እዛም የተወሰነ ያህል ከቆየን በኋላ የት ሊወሰዱን ኤምባሲያችን እየተጠየቀው የኢትዮጵያ ኤምባሲ ያው ወደ ሀገራቸው ብሎ ፈረመብን። በባስ ተደርገን መተማ border መጡና መተማ ተጣልን ማለት ነው። ከዛ በጣም ብዙ ህዝብ ነበረ። እኔ እዛው ተረጋጋው። እኔና አራት ልጆች፣ አሁን እንደውም አንዱ እንግላንድ ነው ያለው፣ አንዷ ደግሞ ጀርመን አለች። እኔ አልሄድም አልኩኝ፣ በአቋም ጸናው። ተመልሼ እሞክራለሁ አልኩ። ለምንድን ነው እሞክራለሁ አልኩ፣ መመለስ አልፈልግም አልኩ። ማለት ያደረግኩት የደከምኩት የሆነው ነገር ምናምን እልክ ያስይዝሃል እና ግን እንዴት እልክ ያዝሽ ብትለኝ ከዛ በኋላ ነበር የሚጀምረው ያ ሁላ መከራ አላየሁትም። ያየህ መንገድ ላይ ነው።
ዋናውን ችግር አልቀመስሽም።
መንገዱን ብቻ ነው የመንገዱን ስቃይ ብቻ። ይሄን ግን ድጋሚ እችለዋለሁ ብዬ አልመለስም አልኩኝ ማለት ነው። አልመለስም ስል እነሱም እንሞክራሉ ከና ባለቤት የሆነ እሱ አንድ እድል ነው እንጂ ከዚህ በኋላ በቃ ብሎ ብሞት ከዚች ስወጣ ፖሊስ ቢይዘኝ አልደግምም ምናምን አለና።
ባለቤቴ ስትይ ትዳር ያኔ በትዳር ባለቤትሽ ነበር ወይስ ገና እጮኛሽ ነው ጓደኛሽ ነው?
ጓደኛዬ ነው።
እሺ።
እና ሳልናገር ማለፍ የሌለብኝ ነገር በዚህ አጋጣሚ በጣም አድርጌ አመሰግናታለሁ። ቅድስት አርሴማ ቤተክርስቲያን ሄደን ተቀብለን ጸበል ተቀብለን ተቀምጠን ዮሐንስ ታውቃለህ መተማ አለ ዮሐንስም እንደዛው ብለን ከዛ ወደ 20 ቀን ምናምን ካጠናን ምናምን በኋላ መንገድ ተመልሰን በዮሐንስ ጀርባ በጫካው አድርገን አሁንም ከሱዳን በ border አምልጠን ወጣን ማለት ነው። ሁለተኛ ዙር።
Border ኡ ላይ ወታደሮች የሉም እንዴ?
በጀርባው በፊት ለፊት በጣም የሚገርም ነገር ይለዩሃል። ማንንም ሰው ይለያል፣ ይመልሱሃል። ነይ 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 ብለው ይመልሱካል። እና በጀርባው ስትሄድ እንደዚህ የሆነች ወንዝ ገደል ነገር አለ። እሱ ላይ እንደዚህ ወታደር አለ። ወዲያ ማዶ እነሱ ወዲያ የኛ አለ። የት ነው ሲሉ ዝም ብዬ የሱዳን ሺቲ ነው ወደታች ለቅቄ የወረድኩት። ሁላችንም በተለያየ system ያለፍነው አራታችን፣ እኔና ሴቷ ልጅ በዚህ ጋር ቀኑ ያው ቀኑ ቃል ገበያ አለ አይደል? ገላባት ገበያ አለ። ከገበያ ዶሮ ልናመጣ ነው። የት ነው የምትኖሩት ሲለን እዚህ ዮሐንስ ጀርባ ምናምን አልነው። ተሻግረን ብን ብለን ሚኒባስ ቆሞ እየጠበቀን ነው። ደላላችን ሚኒባስ አዘጋጅቶ ማለት ነው። ሄድን ማለት ነው። ሄደን ካርቱም ደረስን። ካርቱም ስንደርስ ካርቱም በአሁኑ ስንሄድ ከኢትዮጵያ አባይን ወንዝ ነው በማታ ያሻገረን በጨለማ። ትንሽዬ መርከብ አለች ያመላልስሃል። ሶስት ሰው አራት ሰው ይዝና በጀልባ እዛ ማዶ ይጥልሃል። የአባይን ውሃ ገርሞኝ ለመጀመሪያ ጊዜ ሳይ ማለት ነው ውሃውን እንደዛ ተሻግረን በጨለማ ነው፣ ጨለማ ነው። እንደዛ ሆነን እዛ ውስጥ ደግሞ ባስ ቆሞ ጠበቀን። ከዛ ተሳፍረን ካርቱም ከተማ ገባን። አሁንም አረፍን እዛ ደላላ አነጋገርን። ወደ ጫካ ወደ በረሃው ለመሄድ ምን ይመጣል? በአሁኑ ፒካፕ ይመጣል።
እሺ።
አንድ ሰው እንደ ከሰል ማለት ነው። አንድ ሰው ጭንቅላቱ ወደዛ፣ አንድ ሰው ወደዛ፣ አንድ ሰው ወደዛ ተደርጎ ይደረደራል። ገባ?
እሺ።
ከዛ ግፍት ተጠቅጥቃ እላችን ላይ ሸራ ጣል ተደርጎ በቃ ዱል እያለ ሰው እንደሌለው ማለት ነው። ይዞን ሄዶ ያሳልፈንና እዛ ትልቁ መኪና የሚጠበቅበት ያስቀምጠናል። ከዛ እዛ ተቀመጥን። ትልቁ መኪና መጣ። አሁን አንድ ዙር ስላየነው ለውሃ ተጠንቅቀን ምናምን ተዘጋጅተን መሄድ ጀመረ። የመጀመሪያው በጣም አደገኛ ሁኔታ ነበር። ውሃ አልቆ ያልነገርኩ በጣም ይቅርታ። ያኔ ስንያዝ መያዛችን በጣም ጥሩ ነበረ ለብዙ ሰው፣ ምክንያቱም ውሃ አልቆ 33 ሰው የበብዛት የክፍለ ሀገር ልጆች ናቸው። ምላሳቸው እየታጠበ ነው የሞቱት። በጣም በቃ ይሞታሉ ብለን ማጣበቃቸው ወንዶች ናቸው የሚጋለጡት ለሞት። ገባ? ውሃ ሲቀምሱ ጣጣ አድርጎ ነው የሚገላቸው የሞቱት ማለት ነው። ውሃ ጋዝ ውሃ የተቀላቀለ ነው፣ እንዳትጨርሰው ጋዝ ይቀላቀላል እና ብዙ ሰው አልቆ ነው የተመለስነው በዛ ሰዓት። ገባ? አሁን ለውሃ በጣም ዋጋ ነበር። ድጋሚ ስንመለስ እዛ ጋር 200 ብር 1000 ዩሮ ምናምን ብትይዝ ለትንሿ ሃይላንድ ዋጋ የለውም። ምክንያቱም ሰሃራ ላይ የሚነፍስ ነገር የሚንቀሳቀስ ነገር የለም እኮ፣ ምንም የለም።
አሸዋ ብቻ ነው።
ገብቶሃል? ምንም አሸዋ ነው። ስትሞት የሚገርምህ ስትሞት እኮ አፈር ያስፈልገዋል ለሰው ልጅ ስጋው ወይ አፈር ያስፈልገዋል ወይ እሳት ያስፈልገዋል። እንደየሀገር ባህላችን ወይ የሆነ ብቻ የሚደረግ ነገር አለ። ሰሃራ ላይ ምን ትደረጋለህ? ሰሃራ ላይ ሰው በአሸዋ ይሸፍንሃል። ስትሄድ መልሶ ይገልበና ሜዳ ላይ ነው የሚያስቀምጥህ። ስትሄድ አጽም እንዲህ ቁጭ ቁጭ እንዳለ ታገኛለህ። ገባህ? የሰው ልጅ ምን ቢቸገር እውነት አይሰሙም። አሁን እንዲህ ስንናገር ለራሷ ገብታ ይልሃል ብዙ ሰው፣ ለራሷ ገብታ አሁን እየኖረች አሁን እንደዚህ ሆና ትመክራለች ይልሃል። እኔም ብያለሁ፣ አይሰማም። ለስራ የትም ሀገር ሄደህ መስራት መጥፎ አይደለም። የሆነ ሀገር ካልተመቸ የሆነ ሀገር move ማድረግ ልክ ነው። እኔ እንደዛ ነው የማምነው። ዝም ብለህ አርጅተህ እዛው መሞት ልክ አይደለም። መሞከር ልክ ነው። ግን በየቱ ጋር ነው የምንሄደው? እውነት እከሌ ስለገባች በዛ መንገድ እውነታውን ስለማንናገር የእኛን ፎቶ ብቻ በማየት በዛ ጋር የሄድክ ህይወትህን መስዋዕትነት ማድረግ የለብህም። አሁንም እየሄዱ ነው። አሁንም ወደ ሳውዲ አሁንም አይተሃል። በየእስር ቤቱ ያለውን ህዝብ አይተሃል። በረሃብ ያለቀውን ህዝብ አይተሃል። ረሃብና ሙቀት ውሃ ጥም እንዴት ይቻላል? እኔ ሳወራልህ አሁን እንደ ቀላል ወንበር ላይ ተቀምጬ በጣም ያ ነገር እንዳልነካኝ አድርጌ ሳወራልህ በጣም ከባድ ጊዜ ነበረ ለእኛ ያሳለፍነው። ገባ? ሰው ምንም ቢሆን የኢትዮጵያ ህዝብ፣ የኤርትራዊ ህዝብ እና ሶማሌ ነን እንደዚህ የምናደርገው በእግር መንገድ ይቅር፣ በእግር በጣም ብዙ ከባድ ነገር ይደርስብናል።
እንደው እንዲህ የሚያስብልሽ ምንድን ነው? እስኪ በደንብ practically እዛ ላይ ጉዞዎች ላይ የነበሩትን ነጥቦች በደንብ ስታወሪኝም በደንብ እየገባኝ ይሄዳል። ምንድን ነው እንዲያማርርሽ ነገር?
መንገድ ከወጣህ በኋላ ፈርተህ መመለስ አትችልም። መመለሻ መንገድ የለም፣ መውሰጃ ብቻ ነው ያለው።
እንዴት የለም?
የለም። በምን ትመለሳለህ? የሚመለስ ነገር የለም። የሚያደርስህ ብቻ ነው ያለው። ከዛ ውጪ ወደፊት ወደፊት እያልክ ወይ መሞት ወይ አውሮፓ መግባት ነው። ከኢትዮጵያ border ካለፈ በኋላ የኢትዮጵያ ወንዶች በቃ ወንዶች አይደሉም። በጥፊ ነው፣ በጎማ ነው፣ በምንድን ነው በምንድን ነው እየተገረፉ ነው። ምንም መብት የለህም። ያ መብትህን የተቀማኸው በገዛ እጅህ ነው። ገብቶሃል? በህጋዊ መንገድ እንዴት ብለሽ አሁን በህጋዊ መንገድ መውጫ አለ ምናምን ይልሃል። ብዙ ነገር መፍጠር ካልሆነ ደግሞ ቢቀርብን ከስደት ውጭ ብቻ ሳይሆን ከሀገር ከኛ ሀገር ወደ ሌላ ሀገርም ቀይረህ መሞከር ብቻ ህይወትን መስዋዕት ከምናደርግ ለማለት ነው። በቃ ከዛ ይሄ የሱዳኑ መንገድ አልቆ ሊቢያ እጅ ላይ ስትገባ ምድር ላይ እንደዚህ አይነት ሰው አለ እንዴ ትላለህ።
እንዴት
ሰው መሆናቸው ያጠራጥሩሃል። በጣም ቆንጆ ቆንጆ ናቸው የሊቢያ ሰዎች፣ ግን ሴጣን ቆሞ መሄድ ሴጣን ታውቃለህ እንግዲህ አይተናናቅም ሴጣንን መገለጫቸው ሴጣን ነው እነሱ ስራቸው ማለት ነው። ትንሹ ልጅ መተኮስ ነው። በቃ ያበዱበት ዘመን ነው። ገብቷል። ሁሉ ጥይት አለው፣ ሁሉ መሳሪያ አለው። ወታደሩ ማነው አታውቅም። ሁሉ ሬንጀር ይለብሳል፣ ሁሉ ይተኩሳል። ውሃው ሰዓት ደርሶ ምናምን እስክትሄድ የምትቀመጥበት መዝራ የሚባል ቦታ አለ።
ወይም ብር እስክታውል፣ ብር ያላወለ ሰው አይወጣም ከዛ። እና እዛ ውስጥ ስትቀመጥ ስንት ጉድ ታያለህ መሰለህ። አንደኛ ነገር በጣም ብዙ ጊዜ የቆዩ ልጆች አሉ፣ ሳንቲም ከማጣት እንደዚህ ኤርትራኖች አሉ፣ ኢትዮጵያኖች አሉ፣ ሱማሌዎች አሉ። እነዚህ ሶስት ዜጋ ብቻ ናቸው በብዛት ያሉት ማለት። እስር ቤት ውስጥ በጣም ብዙ ህዝብ አለ፣ ሆስፒታል ውስጥ እንደዚህ አለ። እና የሊቢያ ሰዎች ቀውሶች ናቸው፣ እብዶች ናቸው። እብድ ታውቃለህ? ምን የመንግስት አካል ማን ነው? ዱርዬው ማን ነው? ደላላው ማን ነው? ምንም የምታውቀው ነገር የለም። በቃ ጥይት ነው። ጣጣጣጣጣጣጣጣጣ ልክ መሸት ሲል ጣጣጣጣጣጣ normal ነው ጥይት እነሱ ጋር ማለት ነው። እና ሲገቡ የእውነት ያለማጋነን ነው የሚሰማ ሰው ምናልባት እነዚህ ሰዎችም ይኖራሉ። ብዙ ደግሞ ከኔ የተለየ ብዙ ሁሉ ሰው የተለየ የራሳችን ስንሰበሰብ የየራሳችን ታሪክ አለን በሊቢያ የመጣን ሰዎች። እና ከኛ ጋር ግን የተሳፈሩ ሁለት ሰዎች እግራቸውን የተበሱ አሉ በጥይት ዝም በል ተብሎ ማለት ነው። ገባ? ዝም በል ጣ እግር ላይ ነው ጥይት ለቆ ማለት ነው። እንደዚህ ተኩሶም ላይ ጸጥ በሉ ሲንጫጩ በጥይት ተኩሶ ጸጥ ይላል ሰው ማለት ነው። እንደፈለገ ነው። ከገደሉክም አውጥተህ ትቀበራለህ። የሊቢያ ሰው እኮ መኪና ሲነዳ በፊልም ላይ ነው አይተህ የምታውቀው፣ በአካል ልታይ አትችልም። እንደዚህ መኪና ሲነዳ በቃ እንደዚህ አየር ላይ ነው የሚካሄደው፣ እየዘለለ በቃ አየር ላይ አየር ላይ ነው። በቃ ምንም ያህል ተራራ ላይ ወጣና መኪናውን ይዞት ይወርዳል። እዚህ ጋር ስተገለባብጠህ ከአፈር ብትበላ ምንም አያገባውም። ሲሮጥ ደግሞ ዘለው እንዲህ ስትዘል ስተህ መሬት የሚፈጠፈጥና የሚሞት ሰው አለ እና ጥለው ይሄዳሉ። ወድቆ የሞተ ሰው አይተናል። ትንሹ ፒካፖች፣ ብዙ ፒካፖች መጥተው ነው እንግዲህ የምንከፋፈለው። ፒካፕ ፒካፕ ላይ እጅ ለእጅ እንዲህ ትያያዛለህ። በቃ እርስ በርስ እንዳትወድቅ እንዲህ ትላለህ። ግን ብድግ እያደረገ እያፈረጠ አየር ላይ ነው በቃ ያጨሳሉ፣ አሸሻቸው ምናምን አየር ላይ ነው እያበዱ ነው ይዘውክ የሚሄዱት። ምን ያህል መከራ ውስጥ ነው ያሉት። እና ብዙ ሰው እስር ቤት አለ፣ ብዙ ሰው በረሃ ውስጥ አለ። አሁንም አሁንም አሁን የገቡ ልጆች አሉ። ስለዚህ ከባድ ነው። አሁን ደግሞ መታረድ አይተሃል፣ ውሸት አይደለም። ሰው ሲታረድ አይተሃል። ደላላ ብር ያስከፍልህና አሁን የተጀመረው ከእንደገና ደግሞ ለሌላ ሰው ይሸጥሃል። ከባድ ነው። በእግር አትውጡ ወገኖቼ ማለት ነው። እኔ የምፈልገው
በእግሬ እሰደዳለሁ ብሎ አንዴ ከወጣ ከዛ በኋላ በጥይት ቢመቱትም ቢሸጡትም ከመኪና ላይ ወርውረው ቢገሉትም ምን ቢሉትም ራሱን ለደላሎችና ለጨካኝ ሰዎች አሳልፎ ሰጥቷል ማለት ነው። መብት የለውም። ከዛ
የሆነ ልጅ አለ እና ምንም ቋንቋ አይችልም። تعال ሲለው ሰውን ዞሮ تعال ይላል። ሌላ ሰው የሚጠራ የመሰለው ማለት ነው። ራሱን ነው የሚጠራው አይደል? ተነስቶ ይገርፈዋል በጎማ ማለት ነው። ምንም ቋንቋ አለመቻል በራሱ የሚያመጣው ተጽዕኖ ማለት ነው። አሁን ልጁ ሲያወራ እዚህ እስክንሞት ነው የምንስቀው ማለት ነው። ቋንቋ አለመስማቱ ምን እያለው እንደሆነ ስላልገባው ስንት የተቀጠቀጠ ገባ።
አሁን እነሱ እጅ የሚቆየው ሰው ምን ያህል ጊዜ ነው?
እንዴ? በጣም ረጅም ዓመት የሚቆዩ ሰዎች አሉ። 2 ዓመት 3 ዓመት የሚቆዩ እኮ ሰዎች አሉ። ከዛ መዝራ ውስጥ ሳንቲም የሚከፍልላቸው አጥተው ይኸው አሁን የሚለመነው እስር ቤት የምታየው ምን የምትለው እኮ ለምንድን ነው የምትሳፈረው?
የምን ሳንቲም?
መንገድ የሄድክበት ብር እኮ ኢትዮጵያን እኮ የሚታወልልህ የሚከተትልህ ባንክ ውስጥ የሚቀባበሉበት system አለ። ያ ብር ያ እኮ አበሻ እኮ ነው የሚሰራው ታውቃለህ አይደል? አበሻ ነው የሚሰራው። ግን ያን ብር ካልከፈልክ እየተጠራህ ትቀጠቀጣለህ፣ ለሌላ ትሸጣለህ። ብዙ ስቃይ ነው የሚደርስብህ። ረሃብ አለ፣ ተባይ አለ፣ የሚበላ ተባይ። በእውነት በጣም ብዙ ስቃይ ነው ያለው ሰሃራ ላይ። እንደዚህ እኔ ቁጭ ብዬ አሁን እንደማወራህ አይደለም።
ኢትዮጵያ ውስጥ ያለ ገንዘቡን የሚያቀባብል ሰው እንዳለ ነው የገባኝ አሁን ከንግግርሽ። እና እዚህ ቁጭ ብሎ እዛ ኢትዮጵያውያን ሲገረፉ ሲተለተሉ ምን ሲሉ ብር እስኪሰጡ ድረስ ቁጭ ብሎ ኢትዮጵያውያንን እንዲበደሉ የሚያደርግ ሰው አለ ማለት ነው እዚህ ሀገር። አንደኛ። ሁለተኛ አንቺስ ከነዚህ ሁሉ መከራዎች የትኛው ነው የደረሰብሽ personal?
እኔ በጣም አርጌ አብዝቼ እግዚአብሔርን አመሰግናለሁ። የተለየ ሳይሆን መድረስ ያለበት መከራ ሁላ እየደረሰ ነው ያለፍኩት። Personally ሽንት ቤት ማጣት ከህዝቡ ጋራ ያው ነው፣ እዛ ተባይ መሀል ከህዝቡ ጋራ መቀመጥ፣ ይሄ ሂደቱ ነው። ስትኖረው ሂደቱ ነው። ገብቶሃል? እኔን ይሄ አልነካኝም የምልህ part የለም። ግን personality እግዚአብሔር ይመስገን እግዚአብሔር ሸፍኖኝ ዱላም አላየሁም። ለራሴ ነው የምልህ። ወይም ባለቤትም ሲገረፍ እንደ እግዚአብሔር ሆኖ ብዙዎቹም ያው የማይደርስባቸው ሰዎች አሉ። በብዛት ግን ዝም ብሎ ሲያይህ ደሙ ፈልቶ ጠርቶ ይቀጠቅጠሃል። እንደነገርኩ ነው። በጥይትም ትመታለህ፣ ምንም ችግር የለም። እና ሰው ከሀገሩ ሲወጣ ጎዶሎ ነው የሚሆነው። አብሶ ህጋዊ ካልሆንክ ምንድን ነህ? ዕቃ ነህ። በህጋዊ ይሁን ነው። አሁን መውጣት መስራት ክፉ አይደለም። የሰው ልጅ እድሉን መሞከር ትልቅ ነገር ነው። ግን አብሶ በእግር አብሶ በበረሃ የሰው አውሬ አለ እንዴ! ሰው እኮ አውሬ ነው ለካ። ሰው ከሀገር ወጣ ስትል ሰው ወደ አውሬነት ይቀየራል። ሰው አውሬ ነው። ሊቢያ ላይ የነበረው ነገር ይሄ ነው። በጣም ከባድ ነበር። ከዛ በኋላ ግን ወደ ነገሩ እየቀነሰ አይደለም፣ በገፋህ ቁጥር እግርህ በራቀ ቁጥር እየከበደ ነበረ የሚመጣው ችግሩ ማለት ነው። ይሄ አልፎ አሁን አንድ ሴት ስታረግዝ የመጀመሪያ time ኤ ከበደኝ አልፎ ስትል 9 6 ስትል ወልጄ ትላለህ አይደል? ይሄ ወይ ሞትህን ወይ አውሮፓ ተሻግረህ እስክታርፍ ነገሮቹ ጫን እያለ ነው የሚመጣው እንጂ እየቀነሰ የሚመጣ ነገር የለም። እና ከእንደገና አሁን ከመጀመሪያው አጅላቢያ የሚባል ሀገር ከደረስን በኋላ በምን መሄድ አለብን መሰለህ? ወደዛ ደግሞ ወደ ትሪፖሊ የእኛ እንደ እድላችን ሆኖ ምንድነው የተዘጋጀልን? ኮንቲነር ነው። ትልቁ ኮንቲነር ቆሟል። እንዲህ አይቻላል። ከዛ በኋላ ግን በተደጋጋሚ አየሁኝ አሁን በቴሌቪዥን ማለት ነው። ያው ሰዎች ሞቶ አይቻለሁ። ከዛ እንዲህ አልኩኝ፣ እዚህ ውስጥ ነው የምገባው። እንዲህ የሆነ ነገር ካጉረመረምክ ይቀበላል። በዱላ ትገፋለህ፣ መውጣት ትገፋለህ፣ መውጣት እንደ እቃ የተገፋ ጥቅጥቅ ተደርገ በኮንቲነር። ከዛ ኮንቲነሩ ግን የኛ ከላይ እንዲህ የተቆረጠ የተቆረጠ part አለው አየር ማስገቢያ። ኮንቲነሩ ከተነሳ በኋላ ብትጮህ ብትል ምን ብትል ምንም የሚሰማ ሰው የለም። መሄድ ብቻ ነው። የደረሰ ድረስ የሞተ ይሙት። ለ12 ሰዓት ያህል ዝም ብሎ ሄዶ ደርሰን የሆነ የፍየሎች ማርቢያ የሚመስል ዋሻ ውስጥ ነገር ገብቶ ሰው የሌለበት ቤቶች የሌለበት ቦታ ቆመ። ውረዱ ተባልን። ስንወርድ እኔ መቆም አልችልም። Already እየተጣጠፍኩበት እጥፍጥፍ ብዬ paralyzed አድርጎኛል። በቃ እግሬ ስብርብር ብዬ እኔ ብቻ ሳልሆን ብዙ እህቶቻችን ማለት ነው እግራችን በቃ መቆም ልቆም ስል ምንም ልቆም ስል እንደዛ እና በጣም ብዙ ቀን ስትራፖ ይዞኝ የዳንኩት ማለት ነው። በጣም የሚዘገንነኝ part በኮንቲነር የሄድነው part አሁን ሰው ሲሞት በኮንቲነር ሄዶ በጣም ይጨንቀኛል ሳየው ገብቷል። እኔ ኮንቲነርን እንግዲህ ባይኖሮ ገብቷል ድጋሚ ተመልሼ አልሄድም ነበር። ለምሳሌ ማለት ውሃውን ባይኖሮ ደግሜ እንዴት ደገምሽ ለሚለው ጥያቄ ይህን ችግር ከባዱን part አላየሁትም ነበር። ከዛ ከኮንቲነር ወርደን ትንሽ እግሬ ምናምን ዳነ፣ ትንሽ ተቀመጥን እና ውሃው ዳር ደግሞ በምንድን ነው የምትሄደው? አሁንም በመኪና ተጠቅጥቀህ ውሃው ወንዝ ጋር ለመድረስ ደግሞ የምትሄድበት ነገር ያስፈልግሃል። በሚኒባስ ተቀምጠን እንደ ተሳፋሪ አለባብሰው ምናምን የምትሄደው ስድስት ስድስት ሰው ምናምን ተደርገን ከዚች ትንሽ ናት ግን ለመድረስ በጣም ይያዛል ብዙ ሰው። እዛ ጋር ደግሞ ከተያዝክ ህይወት ተበላሸ፣ በቃ እስር ቤት ነው የምትገባው። እዛች ቦታ ላይ በጣም ከባድ ቦታ ነው፣ ከባድ ቦታ ነው። ተሳፍረን እግዚአብሔር ይመስገን እኔም ደረስኩ፣ ባለቤቴም ደረሰ። እዛ ደረስን። ውሃው ዳር ማለት ውሃው ዳርም አሁንም ቤቶች አሉ ማስቀመጫ። የሚገርመን እንደዚህ መሬቱ ላይ ተደርድረ መሀሉ ላይ ዝም ብሎ ሽንት ቤት አለልህ። ሽንት ቤቱ እንደፈለገ የሚፈስ ምናምን ማለት ነው። በቃ በጣም sensitive ከሆንክ ታብዳለህ፣ ገባህ? ቀውስ ትሆናለህ ማለት ነው። በጣም ከባድ ነበር። እዛ ተቀመጥን። ከዛ ዛሬ ትሳፈራላችሁ ነገ እንዳጋጣሚ ረመዳን ጾም ነበረ። ማታ ማታ ላይ እርጎ ምናምን እያመጡ እዛ ይሰጡናል። እና ውሃው ዳር ላይ እየጠበቅን መርከብ ዛሬ ማዕበል አለ ዛሬ ምናምን ይባላል። ከዛ አሁን አየሩ ዛሬ ጥሩ ነው ተባለ። መርከቡ ጋር ሄድን። መርከብ በአየር የሚነፋ መርከብ አለ፣ ላስኪት ታውቃለህ? ላስኪት ላይ ነው አብሶ ሶማሌዎች በቃ እሱ ላይ ነው የሚቀመጡት በብዛት። የእኛ ግን የአሳ አስጋሪ እንጨት ነው። እንጨቱ ነበር የደረሰን። ከታች ሰው የሚይዝና ከላይ ታችና ላይ የሚይዘው ግን እንጨቱ ዝም በቃ ሳፋ በለው ምን እና እሱ ላይ ተጫንን። ሁለት ነው ያን ቀን የወጣው። ከፊት የኔ ያው ባለቤት ያለበት ከኋላ ነው ያለው ሌላኛው ሰልፍ ላይ ተለያየን እና ከዛ እኔ ደረሰኝ ላይ እኔ ያንን አያለው በቃ እንደዚህ ወደ ታች ወደ ላይ ማለት ውሃው ጋር ስደርስ ልክ ውሃ እኔ ውሃ ዋና ምናምን ብዙ አለው አልወድም ማለት ነው። እና ልክ ሲሄድ በቃ ለምን አልኩኝ። ለምን አንዲት የጸሎት መጽሐፍ አለች የቀረኝ እጄ ላይ፣ ሁለት ልጆቼን ኢትዮጵያ ትቼ ነው ሁለት ወንድ ልጆቼን ወጣሁት የነበረ። የልጆቼን ፎቶ አየሁ። ለምን አልኩኝ።
ግን ለምን ነበር ይሄን ሁላ ያረኩት? በጣም ከባድ በቃ ለምን ነበር ይሄ ውሳኔ? እንዲህ ስማም ጌታዬ፣ ወደ ላይ ስታይ ሰማይ ነው፣ ወደ ታች ስታይ ውሃ ነው። በቃ ምንም የለም። ከሰሃራው የባሰ ተስፋ የሚያስቆርጥ ቦታ በቃ ላይ ነው ያለ ነው። እና እዛ ጋር ውጣ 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 ስትባል ልጅ ያዘሉ አሉ። የሚገርምህ ልጅ ያዘለ አለ፣ እርጉዝ አለ፣ አሮጊት አለ። እና ወንድ ልጅ ራሱ ይፈራል። የሚገርምህ እንትኑ ላይ ትንሿ ሰፋ ላይ ወጥተህ እሷ ናት ወደ መሀል ወስዳ እንጨቱ ወደ ዳር እንዳይጠጋ በእሷ አጓጉዘው በትንሿ ከእንደገና ትልቁ ላይ እየተገፋ መውደቁ ላለ ማምለጥ አለ። ውሃ ነው አስበው። እና እንደዛ በቃ ያም ያም እንዲህ ፈርቶ ወደዛ ወደዚህ በጥፊ ሲያሽከረክሩት ዘለው ይወርዳሉ ወደዛ። አዎ ስትደና ከፈራህ ምናምን ያላ ሰዓቴን ለምን ፖሊስ መንግስት ይመጣል ብሎ ይፈራል። እና በጥፊ እያጣደፍን የሚጭንህ ጫኑ ጨረሱ። ከዛ በኋላ ትንሽ መንገድ እንዳስኬደን የሊቢያው ሰውዬ አላማኩም ብሎ ለቆ ሄደ፣ ተመለሰ ወደ ቦታው። ያቺ አስሯት ነው የሚሄደው። የራሱን ትንሿ የምትሮጥ የለችም ውሃ ላይ አይተህ ከሆነ በፊልም እሷን ያስራታል ከኛ መርከብ ጋር። ከዛ የሆነ ቦታ ያደርስና ወርዶ በእሷ ይመለሳል። ከዚህ በኋላ ተገልበጥ፣ የፈለግከውን ሁን፣ ምንም አይመለከተውም። ያንን international call መደወያውን ይሰጥሃል ስልክ። ከዛ እሱን ይዘን እኔ አይደለም ያው ወንዶች አሉ እዛ መሪው ጋር ያሉ አካባቢ ሰው፣ እኔ በቃ ምንም ታውቃለህ ድንጋይ ሆኛለሁ፣ ቆጭ ብያለሁ፣ ተስፋ ቆርጭ። እኔ ብቻ ሳልሆን ያ ሁላ
በእጅ የምትቀዘፍ ጀልባ ነች ወይስ የሞተር ጀልባ ነች? በሞተር የምትሰራ ነች?
በእጅ የምትቀዘፏ ላስኪቱ ብዙ ጊዜ ሶማሌዎች ናቸው፣ አበሾች አይደፍሩ። ይሄ መሪ ያለው የአሳ አስጋሪ ነው፣ እንጨት ነው። ግን እንዲህ አገር አቋርጦ የሚሄድ አይደለም። ትልቅ መርከብ ምናምን ራሱ ሲመጣ በጥፊ ተብሎ ይገለበጣል። ለዛ ነው።
በነዳጅ ነው የሚሰራው?
አዎ በነዳጅ ነው የሚሰራው።
ስለዚህ ከእናንተ መሀል የሚነዳ ሰው ነበር?
የሆነ ትንሽ ጊዜ የቆየ ልጅ ኤርትራዊ ልጅ ነው። ዝም ብለህ እንትን ያስሩለታል። ይሄ ኮምፓስ መንገድ የሚያሳየውን አስረውበት በዚህ ያየህ ዝም ብለህ አስረኸው ሂድ ነው የሚሉት። በቃ ዝም ብለህ ለምን እንዳይያዙ ይፈራሉ። ገባ ለራሳቸው። ከዛ እንደዛ ተያዘ ያለው ሴቱ ቁጭ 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 ብለን ከስር ይሞቃል። ምንድን ነው ሽንቱን ይሻናል ሰው እየደነገጠ ሴቶቹ ማለት ነው። ይሞቃል ሰውነት ክና ወደ ላይ እላይ ላይ ትከሻህ ላይ እንዴ በቃ ነፍስ ሰው ታሞ ሲያጣጥር ታውቃለህ። እዛ ጋር ደግሞ በአካል ሰው ያጣጥራል። በቃ ሊሞቱ ማለት ነው ጭንቀት። እና የኔ ደግሞ ባህሪ ምንድን ነው እንደዛ በዛ ሰዓት የሚያደርገኝ ዝም መደንገጥ ደንግጬ ስለሆነ ዝም ምን ያደረገኝ እንደዛ። እና እየሄድን ምን ይሆናል እሳት ሞተሩ ጋር እሳት ተነሳ። ከዛ እሳት ሲነሳ ህዝቡ በራሱ አንድ side መጥቶ ሊገለብጠው እየተንጫጩ ማለት ነው። በራሱ አይደማመጥም ሰው። አንድ ግማሹ ቁጭ በሉ፣ ግማሹ እንደዚህ ነው፣ ግማሹ ምናምን ይላል። ወደ አንድ ኧረ ወደ አንድ ቦታ አትሰብሰቡ፣ ገመድ ካቡ ይገለበጣል ምናምን ይባላል። ከዛ በኋላ ይሄ የተጫነ እሱ ላይ ደግሞ ሚሪንዳ ምናምን የጣሳ አለ። ከፍተው ከፍተው እሳቱ ላይ ተረባረቡ በልብሳቸው በምናምን እሳቱ ጠፋ። ከዛ እሳቱ ሲጠፋ የሚገርም በጣም በቃ ለምንድን በቃ ዓለም ትንሽ እኮ ነች፣ ለምኑ ነበር ይህ ሁላ የሆነው?
ስኪል ማርት የትምህርት ልማት አክሲዮን ማህበር።
እነዛም ይሄዳሉ፣ የኛም ሄደ ሄደ። መጨረሻ ላይ እዚህ ጋር ደርሰናል ደውሉ። የሆኑ አንድ ሰባት ሶሪያዎች ነበሩ አብረው ህፃናት የያዙ ሶሪያዎች እና ደውሉ ደውሉ ተባለ። ስልክ ተደወለ። ከዛ ሃሎ ኬት ከኢታሊ።
በዛው ሌሊት ነው የደረሳችሁት? በአንድ ቀን?
Nein፣ እኛ በጣም ከእድለኞቹ አንዱ ነን። በዛ ቀን ትልቁ መርከብ ልነግርህ ነው እንዴት እንደተረከበን። በአምስተኛ ቀን የገባ ነው ኢታሊ ነው። ግን ያን ቀን ሌሊት 10 ሰዓት የተነሳ ወደ ማታ ጊዜ ተደውሎ plane መጣች ትንሿ። ከዛ ልከ ፎቶ ያነሳሉ ወደ ታች ማለት አንስተው ተመለሱ። ከዛ መርከብ መጣ፣ እንትን የያዘ አምቡላንስ የያዘ ምናምን የሬሳ ማሰሪያ ላስኪት የያዘ ምናምን መርከብ መጣ። ከዛ እነሱን ተባለ። እሱ ራሱ ደርሶ በጣም ብዙ መርከብ እሱ ትልቁ መርከብ ሲመጣ የሚያልቁ አሉ። አንደኛ ነገር ሰዎቹ ትዕግስት ያጡና ልክ የመጨረሻው ሰዓት መርከብ መጥቶላቸው አንደኛ ለመውጣት ሲጣጣሩ መርከቡ ይገለበጣል። ብዙ ሰው ህይወታቸው መዳን ባለበት ሰዓት ላይ ግልብጥ ብሎ ነው በቃ የሚደፋ ውስጥ። እና እባካችሁ side አታርጉ፣ አትሰብሰቡ ምናምን በቃ እንደዚህ እየተባለ ይጮሃል። መቶ መርከቡ ቆመ። ከዛ አንዳንድ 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 እያመላለሱ ትልቁ መርከብ ላይ ጫኑ።
የሊቢያ መንገድ በዚህ ያበቃል ማለት ነው። ከዛ በኋላ ትልቁ መርከብ ላይ ላስኪት ይሰጡናል። ላስኪት የሬሳው ላስኪት አወቀው ሬሳ የሚሰበሰብበት በሱ ሰጡን። በቃ እሱን ለበስን፣ ቁጭ አለን። ከዛ በኋላ ስንት ቀን 5 ቀን ቆየ። እየዞረ እየዞረ ለቃቅሞ የት አደረሰን? ኢታሊያ ደረሰን።
ቆይ ጓደኛሽ በሌላ መርከብ ነው የመጣው እና አንቺ ደግሞ በዚች ጀልባ ነው የመጣሽው። ጓደኛሽ በሌላ ጀልባ ነው። መርከቡ ላይ ነው የተገናኛችሁት? የት ነው የተገናኛችሁት?
ትልቁ መርከብ ላይ እኛን ገልብጦ ተመልሶ እነሱንም ገለበጣቸው። አንድ አንድ አካባቢ ነው የያዙን። እነሱ እየሄዱ አዩአቸው። በኋላ ከፊት ስለሄድን አብረን ነው የተገናኝ። ልክ መርከቡ ላይ በቃ አየን፣ ግን እነሱ ወደ ወንድ ጋር እኛ ወደ ሴት ጋር ተደረግን፣ ተቀመጥን፣ ሲሲሊ ደረስን። ከዛ በኋላ ወርደን ሰዓቱ ጥሩ ነበረ። አሁን አይፈልጉም፣ አሁን ሰልችተዋል በዚህ ሰዓት። ግን ያኔ በስርዓቱ ተቀበሉንና የሆነ ካምፕ ወሰዱንና ሆቴል አሳረፉን። ከዛ በኋላ ወደየ የምንሄድበት ሄድን ማለት ነው። ከኢታሊ ተነስተን ተደብቀን አሻራ እንዳናረግ ገባ። አሻራ ካረግ ሌላ አውሮፓ መግባት አትችልም። ያው ችግር ይሆናል case ላይ ማለት ነው። ለዛ እኛ ኢታሊ ማንም ሰው አሁን አይፈልግም ኢታሊ መኖር ታውቃለህ፣ በጣም ብዙ ችግር አለ። ስደተኛ ቤት ቶሎ አይገኝም። እንደዛ እንደዛ ነገር information ስላለ እኔ እንኳን ኢንግላንድ ነው መግባት የምፈልገው የነበረው፣ ግን ባለቤቴ ከዚህ በኋላ እንደዚህ safari ማድረግ አልፈልግም አልሄድም አለ። የት ቀረን? ጀርመን ቀረን። ጀርመን እዚህ ሂሰን ክልል አሜሪካን ካምፕ እጃችንን ሰጠን ማለት ነው። ራሳችን ሄደን እጃችንን ከዛ በኋላ እዛ አንድ 20 ቀን ምናምን ቆይተን checkup አለ፣ ያው ወደ checkup ትደረጋለህ ምናምን እና በዛ ጊዜ ነው እንግዲህ ስታይ ሶስት እርጉዝ ሆንኩኝ። ሶስት መሆኑ አይታወቅም፣ ብቻ እርጉዝ ሆንኩኝ ማለት ነው። ጀርመን ገብቼ በ20 ቀኔ ውስጥ ማለት ነው።
በ20 ቀን ውስጥ እርጉዝ መሆንሽን አወቅሽ?
አዎ፣ ምርመራ ይደረግልሃል ካምፕ እያለ ሁሉ ሰው check ይደረጋል ሁሉ ነገርክም ማለት ነው። ከዛ በኋላ እርጉዝ ሆንኩና ግን ህመም ያመኛል። እኔ normal የእርግዝና ወቅት ዝም ብሎ 3 ወር ማንኛውም ሰው እንደሚያሙ ያመኛል እና የእኔ ግን በጣም አመመኝና ወደ ሆስፒታል ተወሰድኩ ማለት ነው። ሐኪሙ በአልትራሳውንድ በምንችላት እኛ በእንግሊዝኛ ነው የምናወራው ማለት እያወራን የነበረው pregnant ናት ምናምን መድኃኒት እንዳትሰጣት ሲለው ቆይ እኮ check ላርጋት ብሎ ሲያየኝ ሰውዬው በቃ ቁጭ አለ። ሶስት ነው፣ ሶስት ልጅ ነው አይታችኋል ሲባል እስኪ እኔ ያቺ የምችላት እንግሊዝኛ ጠፍታኝ በአማርኛ ኧረ ዶክተር ውሃ አበድኩ ምን መጣብኝ ብዬ ማለት ነው።
ሶስት ልጅ ነው የጸነስሽው?
ሶስት መንታ። ከዛ ቁጭ ብሏል ሆዴ ውስጥ ሶስት ልጅ ሲል ሶስት ነው ሲለኝ ኧረ ምንድን ነው ኧረ ዶክተር ኧረ ውሃ ምናምን አልኩ። አበድኩ እንደማበድ አደረገኝ በአማርኛ ማለት ነው። ከዛ ኧረ ተረጋጊ ምንም አለኝ። ብድም በጣም ያመመኝ ሴትዮ ዘልዬ ወረድኩኝ። ከ stretcher ኡ ላይ ወርጄ ኧረ ምናምን እላለሁ። ከዛ ባለቤቴ በግድ ኧረ ቆይ ቆይ ልጅ እኮ ነው አለ የተባልሽ ሲለኝ ልጅ እኮ እና ሶስት እኔ አይቼ አላውቅም። እውነት አይቼ አሁን ብዙ አየሁ እንደውም ሰማሁ ኢትዮጵያ ግን እኔ ከዛ በፊት አይቼ አላውቅም። እና ኧረ ጉዴ ብዬ በቃ መሞቴ ነው እንጂ ምን ሊሆኑ ነው እነዚህ ብዬ በጣም ደነገጥኩ። ቆይ ቆይ ተባልኩኝ። ከዛ ወዲያው አልጋ ተያዘ። አልጋ መጀመሪያ አሳየኝ። ይኸው ቀስ በይ ቆይ ተረጋጊ አለ። ይህ ያለኝ ሶስት ነገር ዷ ዷ ይላል ልብ ማለት ነው። ሶስት ቦታ አሳየኝ። ይሄ ሶስት ቦታ እንግዲህ ሶስት ልጅ ነው ማለት ነው አለ። ከዛ በኋላ አስተኛኝ፣ አልጋ ሲያዘኝ። ከዛ በኋላ የኔ ጌታ ሌሊቱን ሙሉ ከየ department ኡ እየመጡ ሆዴን check ማድረግ ሐኪሞቹ ሁላ ማለት ነው። ይከፈታል። አወሪ አፍ የለኝም ዝም ብሎ እንዳሻንጉሊት እየከፈቱ ማየት። ከዛ እንዴ ጥሩ አይደለም ለምንድን ነው ተብሎ ተለጠፋ ህዋት ሆዷን ተባለና ከዛ 2 ቀን እንደቆየው የት ልትሄጂ ነው አልተባልኩ፣ ምን አልተባልኩ፣ ምን አልተባልኩ። ትልቅ ሌላ አምቡላንስ መጥቶ ከአልጋዬ ላይ ሳብ ሳብ ጥፍ ጥፍ፣ እንዲህ ምን ሊያደርጉኝ ነው ብዬ አላውቅም። የሰው ሀገር እንዴት እንደሚከብድ ምን እንደሚያደርጉ ምን ሊያደርጉኝ እንደሆነ አላውቅም። አስበው የምናውቀው ሰው የለ ምን የለ እንግዳ ነን እንግዲህ ማለት ነው። ብድግ አድርገው በመኪና ከተውኝ ይዘውኝ መሄድ። የት ሊጥሉኝ ነው እነዚህ ሰዎች? ወስደው ከፍራንክፈርት ነው ሆስፒታል። እዛ 15 ቀን ተኝቼ እወጣለሁ፣ ድጋሚ እገባለሁ። ትንሽ ከበደኝ ማለት ነው ሶስት መሆናቸው። ከዛ እንደምታውቀው በጣም ጎበዞች ናቸው ሕክምና። በቃ ልጁን ልጆቹን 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 ነው፣ ልክ ሲያመኝ አምቡላንስ ይጠራል። እፍስ አድርገው ወስደው በቃ ልጆቹን ነው ወዲያው ወዲያው። እኔ የምለው እነ ይሄ ነገር ልጆቹ ሲወለዱ ሊወስዷቸው ነው እንዲህ ያለው። እኔ በቃ ምንድን ነው ነገሩ ብዬ በጣም ነበረ ልጆቹን የሚከታተሏቸው። ከዛ 7 ወር ሲሆነኝ በቃ ከዚህ በላይ ቦታ የለም፣ መቀመጥ አይችሉም ማህፀንሽ ውስጥና መውጣት አለባቸው አሉ። ከዛ ልጆቹ በ7 ወራቸው ወጡ። ናሆም ዮናስ፣ ናዝራዊ ዮናስ፣ ነብዩ ዮናስ ይባላሉ። ነብዩ በቃ ድመት የምትመስል መላጣ ምንም የሌላት ትንሽ እና በጣም አለቀስኩ። አሁን እነዚህ ሊያድጉ ነው፣ ምን ሊደረጉ ነው ብዬ እኔ አልቅሼ ካላሳያችሁን ብዬ ከኦፕሬሽን ስነሳ ሄድኩኝ ላያቸው። ሳያቸው በቃ እንደዚህ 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 ይላሉ። ትንሽ ናቸው። በወራቸው ነው የወጡት። አደጉ እያጠቧቸው ምናምን። እኔም ቀን ቀን እየሄድኩኝ አራስ ቤት የለም እዚህ ምን የለ ምን የለ በቃ ሁል ቀን እየሄድኩኝ ቀን ቀን አቅፌ ውዬ ወደ ቤት እመለሳለሁ። ከዛ በኋላ ልጆቹ አደጉ። አሁን ready ነሽ፣ ቦታ አዘጋጅተሻል ቤትሽ ምናምን አሉ። ተዘጋጅቷል ብዬ እኔ ዝም ብሎ የሀገሩ ሰው አልጋ ምናምን ምናምን እዚህ ሶስት መንታ የወለደች አለች ተብሎ አመጡላቸው። ከዛ ተስተካከለላቸው። ልጆቹ ሶስት ልጆች ይዤ መጣሁ። ጊዜው ጥሩ ነበረ። ከኛ ጋር የመጡ አዳዲስ ልጆች የሀገሬ ልጆች ነበሩ። በቃ ያም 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 እየተቀባበልን ልጆቹ አሳደግናቸው ማለት ነው። እና ልጆቹን ስወልድ የዚህ ሀገር እኔ ያለሁበት ሀገር እቤት ድረስ የሚገርም በጣም ስርዓት ያላቸው ሰዎች ናቸው። በጋዜጣ ላይ አውጥተውን በቃ ሶስት መንታ ተወለደ ተብሎ በጋዜጣ በየቤታቸው የእውነት እንደምነግርህ። ከዛ እዚህ ሀገር ራሱ ተጽፈዋል። አሁን የምንድነው ጊነስ ላይ ነው ምናምን ስትጽፍ አሉ በዚህ በዚህ ቀን ድሪሊንገን ከ from ኢትዮጵያ ተወልደዋል ተብሎ አሉ ተጽፎ ማለት ነው። ከዛ የሂሰን ክልል ፕሬዚዳንቱ መንግስቱ ማለት ነው በአመት አንዴ ራሱ ምሳ ይጋብዛቸዋል። እነሱም ብቻ አይደለም ሁሉ ሶስት የተወለዱትን ልጆች ያገኛል። እንደዚህ አይነት ፕሮግራም አላቸው። የ Vaterschaft ም አላቸው ማለት ነው። እና የዚህም ሀገር ከንቲባ ቤት ድረስ አበባ ይዞ መጥቶ አያቸው። በቃ ጋዜጣ በጋዜጣ ሆንን ምን አልን። እግዚአብሔር ይኸውልህ በምን ልካስሽ ሲል ማለት ነው እንግዲህ እግዚአብሔር ነው የፈቀደው እንደዚህ ሆነ እና ወረቀቴንም ያገኘሁት ያው ለኢትዮጵያ እንደዛ ለፍተህ መተህ ወረቀት ማግኘት ቀላል አይደለም። ኢትዮጵያ አገራችሁ safe ነው ይባላል። አገራችሁ safe እኔ አላውቅም፣ አገራችሁ ሰላም ነው እና ወረቀት አይሰጥም የለም። እኛ ግን ምን ሆነ፣ ልክ ለዚህ ልጆች ሲወለዱ ያለ ጊዜያችን ተጠራን፣ interview ማለት ነው። ፖስታ መጣልን። ያቺ ሴት ከ23 ዓመት በፊት ሶስት መንታ ወልዳለች፣ የጠራችን ሴት ማለት ነው። እና ከአሁን በፊት ከ23 ዓመት በፊት ሶስት ወልጄ ስደተኛ ሶስት ወለደች ሲባል ማየት እፈልጋለሁ፣ እኔ ነኝ interview ማድረጋት ብዬ ነው ፋይላችሁን አውጥቼ የጠራኋችሁ አለች። ከዛ ጠበቀችን በር ላይ። እኔ እኮ ይሄኛው ልጄ ልጇ አለ አንድ ልጇ ትልቅ ነው የ23 ዓመት ልጅ፣ ይሄ ልጅ የሶስት መንታ ነው አለች። እና ሶስት መንታ ሲባል ፈልጌ ነው ላገኛችሁ አለች። ልጆቼን ይዛ ገባች። ከዛ በኋላ ጠረጴዛውን ገፋ ገፋ አድርጋ ደረደረቻቸው። እንደዚህ ፎቶ ላንሳቸው አለች። ለልጆቼ ላሳያለች። ፎቶ አነሳቻቸው። እግዚአብሔር ስጣት በስነ ስርዓቱ። እንደውም በድንጋጤ የሆነ የሆነ ነገር miss አድርገን አስተካክላለን። በስነ ስርዓት interview ያደረገችን ማለት ነው። ከዛ በኋላ ወረቀቴ መጣ። ወረቀት ያገኘሁበትን ምክንያት በእነዚህ በልጆች ነው ማለት ነው። ከዛ በኋላ ወንድሞቻቸውን ከኢትዮጵያ አመጣኋቸው። ከዛ ደግሞ ሴት ፍለጋ እስኪ ሴት እንደው እንዳይቆጨኝ ሴት ብዬ ሴት ልጅ በጣም ነው የምወደው እሞክራለሁ። ወንድ ስድስተኛ ወንድ ማለት ነው። ስድስተኛ ወንድ ማለት ነው። ወለድኩ እልሃለሁ።
ስድስተኛ ወንድ ተወለደ። በጣም በጣም የሚደንቅ የስደት ታሪክ ነው። ጸጊ፣ በጣም የሚገርም ታሪክ ነው የነገርሽን። በእውነት በጣም ደግሞ ሰብሰብ አድርገሽ አሳጥረሽ በሰዓታችን ልክ አርገሽ አውርተሽው ነው እንጂ መቼም እንደው ሰፋ አድርገን እንጫወት ቢባል ዘመናት የሚፈጅ ታሪክ ነው። ግን በጣም እጹብ ድንቅ ነው። ትምህርቱንም ቆንጆ አድርገሽ ነው የሰጠሽን። ደግሞ በተለይ እነዚህ ሶስቱ መቼም ተልከው ከእግዚአብሔር የተሰጧችሁ ስጦታዎች ናቸው ለአንቺና ለባለቤትሽ። ሶስቱ ስጦታዎች ደግሞ እንግዲህ መጨረሻ ላይ ቪዛው በእነሱ እጅ ነበር። እግዚአብሔር መቼም ሳይደግስ አይጣላምና።
ስራ የሚባለውን ነገር እዚህ ሀገር ከገባው በኋላ ስራ ሰርቼ አላውቅም እኔ። ያ ማለት ለምን መሰለ፣ ሀገር ከምትወጣው ልትሰራ፣ ቤተሰብ ልትለውጥ፣ ራስ ልትለወጥ ብለን ነው ይህን ሁላ መንገድ የተሰደድነው። ምግብ አብሳይ ነኝ። የተማርኩት ኢትዮጵያ የ international ምግብ ነው የተማርኩት እና በእሱ ወጥቼ መስራት እችላለሁ። ጥሩ ነበረ፣ መስራት ይቻል ነበር። ግን ያው እንደምታየው እዚህ ሀገር አያት የለም፣ አክስት እህት የለ፣ ጎረቤት ለከል የምትለው የለ። ሁሌም ልጆቹ የኔን እርዳታ ይፈልጋሉ። ለዛ ወጥቼ ሰርቼ አላውቅም። እና አሁን እንግዲህ ጊዜው ያመጣው ቴክኖሎጂ ዛሬ የደረስንበት ሰዓቱ ጥሩ ነው እና እቤቴ ውስጥ ሆኜ የማውቀውን በጣም ብዙ ነገር አውቃለሁ። የልጆች ምግብ አውቃለሁ። ከእንደገና ደግሞ ምግብ የውጭ ሀገር ምግብ የሀገራችንን ምግብ በማመሳሰል በማጠጋጋት ለጤናችን የሚስማማንን አድርጌ ለወገኔ ማቅረብ እፈልጋለሁ። ያንተን family ዎች ለእኔ family እንዲሆኑ እንድትጠይቅልኝ ነው የምፈልገው። ቤቴ ሆኜ መስራት እፈልጋለሁ።
አንቺ የ YouTube channel አለሽ?
የሚገርም ነገር አሁን ራሱ monetize ተደርጌያለሁ YouTube።
Nice, nice, nice። ምን ምንድን ነው የምታቀርቢበት?
ከጀማሪ ጀምሮ የህፃናት ምግብ ቤት ውስጥ ምጥን እየተመጣጠነ እየፈጨው የተለያየ ነገር በልጆች የሚወሰድኩት experience አለ። እሱን ማሳየት እፈልጋለሁ። ለወንደላጤዎች ኢትዮጵያኖች ከቤተሰብ እጅ ላይ የኛ ሀገር ሰዎች cook ማድረግ አይችሉም ወንዶቹ በብዛት ማለት ነው። እና ወጥተው ብዙ አዎ፣ ብዙ ወንድሞች ነበሩኝ እኔ እዚህ ሀገር።
አዎ፣ እኔ አልችልም። አሁን ይኸውልሽ ጸጊ፣ አንቺ አሁን በትክክል ስራዬ ብለሽ ይሄን ነገር የምትሰሪው ከሆነ ብዙ ችግር ነው የምትፈቺው። ለምሳሌ አሁን እኔ አማራጭ ነው የምቸገረው። የምችለው ነገር limited ነው። ፍርፍር፣ ሽሮ፣ መኮረኒ ሊሆን ይችላል የምችለው እና ሁሌ እሱን በቃ ከችሎታ ማነስ ግን ዛሬ ቀለል አድርጌ በፍጥነት የምሰራው ነገር YouTube ከፈት አድርጌ ጸጊ ዛሬ ምን ለቃለች ብዬ የማገኝ ከሆነ ደስታውን አልችለውም። ምክንያቱም በቀላሉ ራሴን ጣዕም የተለያየ ጣዕም መቅመስ ፈልጋለሁ፣ ራሴን መመገብ ፈልጋለሁ እና በዛ ደረጃ መፍትሄ ችግር ፈቺ ነገር ከሆነ ይዘሽ የመጣሽው ወደን ሳይሆን በግዳችን ነው subscribe የምናደርገው።
በትክክል እንደሱ ነው። እስካሁን የሰራሁትን ራሱ ገብተው ይጎብኙት። ከዚህ በኋላ ደግሞ ሞራል ከሆነኝ በጣም ብዙ ነገር መስራት እችላለሁ። ለምን መሰለ፣ ሰርቼ ሳየው ስከፍተው ሳይታይ ሲቀር ታውቃለህ ድካሙን አይደለ ከልጆች ጋር።
ምን ይባላል የ YouTube channel ሽ?
ኢትዮ ጸጊ Kitchen።
ኢትዮ ጸጊ Kitchen በእንግሊዝኛ ነው?
ኢትዮ ጸጊ Kitchen፣ አዎ በእንግሊዘኛ ነው።
በጣም አሪፍ። Link ኡን ትልኪልኛለሽ። Link ኡን እዚህ ስር አደርገዋለሁ። እንደገና ደግሞ ቅዳሜ ቅዳሜ live show ስላለን ምሽት ገባ ብለሽ በ5 ደቂቃ ውስጥ የሚሰራ ነገር የሆነ ነገር ነግረሽን ብትወጪም ደስ ይለናል። ምክንያቱም እንዳልኩሽ ነው። በቃ አሁን የእውነት የተማርሽው ትምህርት ነው፣ በ passion ነው የምትሰሪው። ስለዚህ እኔም በበኩሌ የሆነች በቀላሉ የምትሰራ ምግብ የማይበት ቻናል እፈልጋለሁ። በየስንት ጊዜው ነው ቪዲዮ የምትለቂው?
በሳምንት ሁለት ጊዜ እየለቀኩ ነበረ። አሁን ደግሞ በሳምንት አረኩት። ግን አሁን ተመልሼ በስነ ስርዓቱ ተቋቁሜ በትክክል አስተካክዬ በሳምንት ሁለት ጊዜ መልቀቅ እፈልጋለሁ። የምሰራቸውን ነገሮች ከተማርኩት አንጻር ይሄ ከ fat ይሄን ያህል ነፃ ነው፣ ይሄን ያህል እንዲህ ነው፣ ይሄ የተፈጥሮ ነው፣ ይሄ እንደዚህ ነው እያልኩ ማስረዳት እፈልጋለሁ።
ጸጊ፣ እሺ፣ እኔ በጣም ደስ የሚል የምወደው ነገር ምንድን ነው፣ ሰው በተማረበት በሚያውቅ በእውቀቱ በ passion ኑ ሲሰራ በጣም ነው ደስ የሚለኝ እና አንቺ ይሄ የ YouTube channel ከእውቀት ጋር የታገዘ ነው፣ በትምህርት የታገዘ ነው። ስለዚህ ዝም ብሎ ምግብ ለመብላት ብቻ ሳይሆን ለመጠቀም የምናየው ቻናል ነው። ምንም ችግር የለም። እርግጠኛ ነኝ የዶንኪ ቲዩብ ቤተሰቦች የሆናችሁ ወገኖቻችን በሙሉ ጸጊን እንግዲህ ኢትዮ ጸጊ Kitchen ብላችሁ ግቡ። እኔም ዛሬ እገባለሁ። Subscribe አድርገን ቪዲዮቿን እያየን ለጓደኞቻችን share እያደረግን አንደኛ ጸጊ በደንብ ሙያዋን እንድትሰራው እድል እንሰጣለን። እኛ ደግሞ በደንብ እንጠቀማለን። ምክንያቱም ከጤናችን ጋር የሚሄድ በአጭር ጊዜ ውስጥ የሚሰራና በተመጣጣኝ ዋጋ የምንሰራው ጣዕም ለማግኘት ሁሌ በሳምንት ሁለቴ ነው። ወደፊት ደግሞ ታዳብረዋለች። በሳምንት ሶስቴ አራቴ ይሆናል። ገባ እያልን ቁርስ ዛሬ ጸጊ ምንድን ነው ቁርስ የለም እንዴ ቁርስ እያልን ቆንጆ ቆንጆ ነገር cook እያደረግን የምንበላበት ቻናል ይሆናል ብዬ ተስፋ አረጋለሁ። በቅርቡ ደግሞ በ live show ጋብዘንሽ ገብተሽ ደግሞ አንድ ነገር እንደው እንዴት መስራት እንዳለብን ቅዳሜ ቅዳሜ ምሽት live show ስላለን በአጭሩ የምትሰራ ነገር እየጠቆምሽን የምትወጪበትን እድል እናመቻቻለን። ጸግዬ እንግዲህ ሰዓት ይገድበናል፣ እዚህ ጋር ለማቆም እንገደዳለን። እስካሁን ድረስ ስለነበረን ቆይታ እጅግ በጣም ነው የማመሰግንሽ። አስተሳሰብሽ ቀና እንደሆነ ተረድቻለሁ። ቀና አስተሳሰብ ያለሽ ሰው ነሽ።
ወደኋላ መመለስ የማትወጂ ሰው ነሽ። ስለዚህ ከሊቢያ በረሃ ያልተመለሽ በዩቲዩብ ቻናሉም ወደኋላ ብለሽ እንደማትመለሽ እርግጠኛ ነኝ። ወደፊት ብቻ ነው የሚሆነው። ከጀርባሽ ያሉትን ሶስት በጣም የሚያማምሩ ልጆች እንግዲህ አንድ ቀን ኢትዮጵያ ትመጪና ወይ በአካል እናገኛቸው ይሆናል። ባለቤትሽን እጅግ በጣም እናመሰግናለን። ሙሉ ቤተሰብሽን ከነ ስድስቱም ልጆችሽ እግዚአብሔር በቸርነቱ ይጠብቅሽ። ጨርሻለሁ። እኔ ማመስገን የምትፈልጊው ካለ እድል ልስጥሽ።
አዎ፣ ማመስገን የምፈልጋቸው ሰዎች አሉ። እከሌ እከሌ ብዬ ግን እንዳላስቀይም ከኔ ምስጋና የሚገባችሁ ሰዎች ራሳችሁ ታውቃላችሁ። በጣም አድርጌ ነው የማመሰግነው። ከመቀመጫ ብድግ ብዬ በዩቲዩቤም support ያደረጋችሁኝ ያበረታታችሁኝ እናንተንም በጣም ነው የማመሰግነው። ውዷ እህቴን የእናቴን ልጅ እወድሻለሁ በልልኝ። ወንድሞቼን ሁሉ፣ ዘመዶቼን፣ አያቴን፣ ያስጨነኳቸውን ሁሉ፣ በጸሎት የረዱኝን ሁሉ፣ አክስቶቼን፣ ምን ልበልክ ሁሉንም በጣም አድርጌ አመሰግናለሁ። እድሜ ይስጥልኝ። እሺ፣ በጣም አድርጌ ነው የማመሰግን። ሸዋንጌን በጣም ነው የማመሰግን። Team ህን በጠቅላላ እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። አንድ ቀን እኛም ደግሞ ወይ ለሀገራችን ያብቃል።
አሜን አሜን አሜን። ሸዋንጌ ምስጋናሽ ደርሶታል። እኔም በጣም ነው የማመሰግነው። ተመልካቾቻችን በዛሬው ለሀገርሽ አብቃሽ በተሰኘው ዝግጅታችን እንግዲህ አስደናቂውን የስደት ታሪክና የስኬት መጨረሻ ሰምተናል። የኢትዮ ጸጊ ኪችን እያልን እንግዲህ በዩቲዩብ ቻናላችን እቺን እግዚአብሔር በታምር ያተረፋት ለዚህ ያበቃትን እህታችንን በደንብ እንጠቀምባት። ለዚህ ቀን ነውና የተረፈችው፣ ለዚህ ቀን ነውና የተሻገረችው። የእሷን እውቀት የእሷን ሙያ ተጠቅመን የተሻለ ህይወት እንድናገኝ በዚህ አጋጣሚ ጋብዛችኋለሁ። ምክንያቱም ያው የገባው ነው የሚታየው እና ጸጊን በጣም እናመሰግናለን። በዚህ በላገርሽ አብቃሽ በተሰኘው ዝግጅት ታሪካችሁን ያካፈላችሁን ኢትዮጵያውያንን ለማስተማር፣ ኤርትራውያንን ለማስተማር፣ በአጠቃላይ የሰው ልጆችን ለማስተማር የምትፈልጉ ወገኖቻችን በ0938 21 20 20 እየደወላችሁ ተመዝገቡ። ኢትዮ ጸጊ ኪችንን subscribe አድርጉ። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። በቀጣዩ ዝግጅት እስከምንገናኝ ቸር ያቆየን። ጸጊ በሰላም በህይወት በጤና ለሀገርሽ ያብቃሽ።
አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ፣ እድሜን ያርዝመው። ቻው።
ልጆችሽን በሙሉ አሰልፈሽ ሳሚልኝ፣ ባለቤትሽንም ሰላም በይልኝ። ሰላም ደሪ።